ኪራዬ ጨለለ ጨለለ፣ በስተመጨረሻ ሴቶቹ አሳበዱት፣ አጨለሉት ማለት ነው። ጽናትዬ እርጉዝ ናት እያልን እኛ ስንገምት ስንገምት አሁን ቀድማት እኔ አርግዣለሁኝ መሰለኝና period ኤ ቀረ ብላ ኪራዬን አሳበደችው ሶስዬ ማለት ነው። ስለዚህ ሄደ ከፋርማሲ መድኃኒት ሂደሽ ገዝተሽ ዋጪ ሲላት አይ ጽናትን ላክልኝና እሷ ገዝታልኝ ትምጣ አለችው ማለት ነው። አይ እሷ እኮ የተማረች ነች እንዴ እዚህ በቃ የቤት ሰራተኛ ሆና ስታያት ምንም ሰው አልመሰለችሽም አይደል አላ ማለት ነው። ኧረ እባክህ PhD ስ ቢኖራት እኔ ምን አሻኝ፣ አሁን ሂዳ ገዝታልኝ ትምጣ፣ የሆነ ነገር ማድረግ አለብሽ እንጂ በፍጹም ይሄ ነገር መሆን የሌለበት ነው። አንቺ ደግሞ ያኔ አንቺ አልሰከርሽም ነበረ፣ እኔ ነበርኩ የሰከርኩት፣ ስለዚህ ማስቆም ትችይ ነበር አላም ማለት ነው። እንዴ ምንድን ነው እኔ ምልክ ጠለም መሰለህ እንዴ እኔ የማስቆመው እኔ የማስቆመው ጠለም መሰለህ እንዲ ያለች ማለት ነው። የኔ ወድ የምር ይሄ ፊልም ግን በጣም ገራሚም የሚያስቅም የሚያሳዝንም ታሪክ ነው ማለት ነው። እውነቴን ነው የምላችሁ። በሌላ በኩል እውነት ለመናገር ሶሲን እንግዲህ ዛሬ ሁሉም ነው ፊት የነሷት ማለት ነው። ለምንድን ነው ጽናትን ባለፈው እንደዛ ያደረግሻት ብለው ሲጠይቋት ከአይ ትንሽ ከበሽታዋ እንዴት ትድን ብዬ ነው፣ ደግሞ ምንም አይደለም፣ ምንም አይነት side effect የለውም ብላ እንግዲህ ስትመልስ በጣም ነው ናሆሜ ለብቻው አንቺ እብድ ነሽ፣ በቃ መሳፈሪያ ልስጥሽና ሂጂ፣ እኔ በራሴ ወጭ ላሳፍርሽ ነው ያላም ማለት ነው። ቤቲም ደግሞ እንደዛው አንቺ ግን ምን አይነት ሰው ነሽ? እንዴት እዚች ምስኪን ላይ ኪራዬም እንደዛው ማለት ነው። በቃ ዝም ብለሽ ሰራተኛ ሆና ስታይሽ ስታያት እንደዚህ ትጫወችባታለሽ ምናምን ብሎ እሱም በጣም ነው የተቆጣት ማለት ነው። እንግዲህ ቤቲ እንስማማ መስማማት አለብን ብላ ጽናትን ጠየቀቻት። ነገር ግን ጽናት ደግሞ እኔ አልስማማም፣ እኔ ሰው ላይ መጥፎ ነገር አላደርግም አለቻት። ከዚህ በላይ ምን ታድርግሽ ብላ ስጠይቃት አይ ቢሆንም በቃ እኔ አባቴ ጸሎት አለልኝ እንጂ በፍጹም ሰው ላይ ምንም ነገር ማድረግ አልፈልግም ብላ ስትነግራት እሺ እንደዛ ከሆነ እኔ ካንቺ ምንም ፈልጌ አይደለም፣ ነገር ግን ለአባትሽ መታከሚያ ብሩን ውሰጁ፣ ገንዘቡን ውሰጂው ብላ አለቻት። እኔ እኮ ያለ አንድ ነገር አንቺ እኔን እንደማትጠቂኝ አውቃለሁ፣ ልትጠቀሚብኝ ነው እንጂ። ስለዚህ አባቴን እዚህ ውስጥ አታስገቢው፣ እዚህ ውስጥ አትክተችው፣ እኔ አልፈልግም ብላ መለሰችላም ማለት ነው። በመነጊስታው ጠዋት ደግሞ መታ የአረብ ሀገሩን ጉዳይ ልንገርሽ አለቻት። ምንድን ነው? እኔ ላንቺ አስቤ አይደለም፣ ላንቺ አስቤ ነው እንጂ ከአንቺ ምንም አይነት ነገር ፈልጌ አይደለም። ነገር ግን ናሆም 50,000 ብር የሰጠሽውን 50,000 ብር ለአንዲት ሴት ሰጥቶ ያችን ላሽ ብላዋለች ብላ ስትነግራት ጽናትዬ በጣም በጣም አዘነች ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ ዛሬ ጽናት ቀጣዩን ክፍል ይዤ መጥቻለሁ ማለት ነው ውዶችዬ። እና ቤቲና ኪራዬ እንግዲህ ተኝተው አሸሸ ገዳሚውን ጨርሰው ነበር ማለት ነው። እና ውኔ ግን ይች ልጅ መች ነው የምትሄደው? ምን ባደርጋት ይሻላል? ኪራ በቃ ነጻነቴን እየሰጠችኝ አይደለም ብላ ስትጠይቀው ምን ላድርግ ብለሽ ነው? እሻንጣዋ ሁሉ ከፍቼ ሳየው ጠቅላላ መድኃኒትና መርፌ ነው ያለው እና ልጅቱ አብዳለች። በቃ ቤቲ፣ በእርግጥ አውቃለሁ ጊዜ ስላልሰጠሁሽ ምናምን፣ ግን በጣም ይቅርታ ነገሮች ሁሉ ይስተካከላሉ በማለት ምላሽ ሰጠች ማለት ነው ሰጣት ማለት ነው። ከዛም በኋላ እንግዲህ ሶሲ ብርግድ አድርጋ ገባች ማለት ነው። ኦ እንዴ እንዴ ባልና ሚስቶቹ አለችና፣ አንቺ ቆይ ምን ሆነሽ ነው? ቢያንስ በር አታንኳኪም እንዳለቻት ምን ምን እንደገና ደግሞ ኪራዬን ተው ተው እማቀው ገላ ነው አትልበስ አለችው ማለት ነው ብሎ እሱ ውልክፍክፍ ሲል ኧረ ተው ማለቴ በልጅነታችን ያው እቃቃ ስንጫወት አይቼዋለሁ ማለት ነው ብላ መለሰች ማለት ነው ሶሲ። እና ከዛ ሁሉም እንዴት እንደዛ ታደርጊያለሽ? ትናንት ማታ ምንድን አድርገሻት ነው ሲሏት፣ ምን ነው ኑሬ በነበር እያለች እንግዲህ የእውነት ስትደሰት ነበር። ምን ኪራዬ እንዴት አስበሽ ነው የልጅቷን ህይወት እንደዚህ የምታበላሽው? ምንም ድሃ ብትሆን እንኳ እንደ እኛ ሰው ናት በማለት በጣም ነው የእውነት አዝኖ እየተናገረው ማለት ነው። በቃ በጣም ይቅርታ ይቅርታ ይቅርታ፣ ግን አይቻት በነበር አይቻት በነበር እንደዛ ስትሆን በማለት የእውነት አሾፈች ማለት ነው። ከዛ ኪራም ሁሉም ፊት ነሷት፣ እሷም ተቆጥታ ገባች ማለት ነው። በሌላ በኩል እንግዲህ ኪራዬ ምሩን ጠርቷት ነበረ ማለት ነው። ከዛ ጠርቷት ባለፈው የሆነ ሌሊት ላይ የሆነ ነገር ሆነች ነበር፣ እስኪ ያንን ነገር ንገሪኝ ሲል እኔ ሰሞኑን ያው ታውቂ የለ ቤት ሁሉ ሰላም የለምና ያ ሰላም ስላልነበረ ልጠይቅሽ አልቻልኩም እና ምን እንደው ንገሪኝ እያ አላት ነበረ ማለት ነው። ከዛም በኋላ እሷ ደግሞ እልቅ ስተወው እባክህ አሁን ያንተን ነገር እስኪ ንገረኝ። ከዛ የሆነ ተረት ተረትና እኔ ምልክ በቃ የእውነት አንቺ እኮ ሁሉም እንዳንቺ ሴቶቹ ሁሉም እንዳንቺ ቢያስቡ ምን ነበር አላም ማለት ነው ክሩቤል። ከዛም በኋላ ማለት ሴቶች ስትል ጽናትም የሚጨምራል እንዴ አለችው። ኧረ ጽናት እኮ የልብ አውቃ ናት አለ ማለት ነው ኪራ። ኦ የልብ አውቃ እኔም ብዬ ነበር ምን የልብ አውቃ ሁሉንም ነገር ትተዋወቃላችሁ እያለች እንግዲህ እሷም ዘማሽ ሟጠጥ አደረገች ማለት ነው። ያ ማለት እንግዲህ እውነት ለመናገር ጽናት ምሩ አፋውጥታ ለመናገር ፈርታ ነው እንጂ ያኔ እንደሚዋደዱ እንደሚፈላለጉ አውቃለች ማለት ነው። በሌላ በኩል ቤታ እንግዲህ 50,000 ብሩን አጥፍቶታል። ለሆነች ሴት ሰጥቶ አጥፍቶብሻል። እኔ ግን ከዚህ ምንም ነገር ጠብቄ ሳይሆን ላንቺ አዝኜ ነው በማለት ለጽናት ስትነግራት ጽናት በጣም ደነገጠች። አባቷ ጋር ደወለች። አባቷ ደግሞ እንዴት ነሽ ደህና ነሽ ወይ ልጄ፣ ጤፍም ልላክልሽ ምናምን እያለ አወሩ ማለት ነው። እኔ እመጣለሁ አንተ መምጣት የለብህም ብለው ስልኩን ከዘጋች በኋላ ወይኔ ከተማ አበላሸኝ፣ ከተማ ሳቄን፣ ሰላሜን፣ ትምህርቴን፣ ሁለ ነገሬን አሳጣኝ አባቴ አንተ የማታውቀው ጉድ እያለች በራሷ ስትጸጸት ነበር ማለት ነው። ከዛም ብሎ ደግሞ ጤናዬንም አሁን እየፈተነኝ ነው፣ ፈጣሪ ሆይ ጤናዬን ስጠኝ አምላኬ ሆይ እባክህ እያለች ጤናዋን እየለመነች ነው ማለት ነው። እና ናሆሜ መጥቶ እንዴት ነሽ? ምን ሆነሽ ነው? በጣም ደብሮሻል ሳ ዛሬ ምን ነው ያች ልጅ የተናገረች ነገር አለ እንዴ አላም ማለት ነው። አይ የለም፣ ግን አንዳንዴ ያመኑት ሰው ሲከዳ ምን ነው ክሩቤል ተናገረሽ እንዴ? እንዴ ምን ሆነህ ነው? አረ ሁሉም ሁሉም አትበል አንተ ራስህ ምንድን ነው ያደረግከው? አረብ ሀገሩን ጉዳይ ትሄጃለሽ ትሄጃለሽ ብለኸኝ እኔ እኮ አረብ ሀገር ህርሜ አባቴን ለመቀየር ነው። መቼም ምን ያህል ጉጉት እንዳለኝ ታውቃለህ። ግን ለምን እኔ ሰው ያመንኩት ሰው ሁሉ እየከዳኝ ምናምን ብላ በጣም አዘነች ማለት ነው። ውይ በጣም ይቅርታ፣ እኔ እኮ እሱን ነገር አንቺ ሳሰሚ ማስተካከል ፈልጌ ነበር፣ ነገር ግን ሊሆንልኝ አልቻለም እና በጣም ይቅርታ በማለት አዝኖ ናሆሚም ጽናትን ቢናገራት ግን ጽናት የእውነት በጣም ነው የደበራም ማለት ነው። ከዛም በኋላ ኪራ እንግዲህ ልንገረው አልንገረው እያለች ጽናት ከራሷ ጋር እየተሟገተች ነበር ማለት ነው። እና ምክንያቱም የባለፈውን ያው የጀመረችው ናሆም ለኪራ ሳትነግረው ነበረ። አሁን ግን የናሆምን ጉዳይ ለኪሩቤል ብነግረው ይናደድ ይሆኑ ይጣሉ የሆኑ በማለት ሀሳብ ውስጥ ነበረች ማለት ነው። ከዛ ስትሄድ በሌላ በኩል ናሆምና ጽናት ናሆምና ሱሴ ደግሞ አርግዣለሁኝ መሰለኝ period የቀረ ስትል ደነገጠ በጣም ኪራ ማለት ነው። ምን ማለት ነው እስኪ ንገሪኝ፣ ምን ተፈጥሮ ነው ሲላት ነገርኩ እኮ ያ ማለት ዲሽ ገዝተሽ የሆነ ነገር አድርጊ ምናምን ሲላት እንዴ እኔ ምንድን ነው ከገበያ ልብስ መሰለህ እንደምገዛው ምናምን ልጅ እኮ ነው ይሄ እያለች ስትናገር ነበር ማለት ነው። እና ሂድ አንተ ግዛልኝ ስትለው እኔማ አልሄድም እኔ ኪሩቤል ነኝ የምሄደው አላም ማለት ነው። ያኔ እኮ እኔ ምንም ነገር አላደረግኩም ቢያንስ አንቺ አንቺ አልሰከርሽም ነበር፣ አንቺ እኔን መጠበቅ መከላከል ትችይ ነበር አላም ማለት ነው። እኔም ተጠቅሜ ነበር ግን አላቅም። ያም ይሁንህ ዝሮ ዝሮ የልጅነት ነገር አይደል እንዴ ምናምን ብላ ተናገረችው ማለት ነው። ነገር ግን ኪራ አሁን ቤታ ግን የእውነት ታሳዝናለች። ፈተናዋ በዝቷል። አጀቦላ